ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰግድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን በመጫን የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ከዛ ባለፈ ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። በቅድሚያ ለቼልሲ ደጋፊዎች እንኳን ደስ አላችሁ ለማለት እንወዳለን። እንግዲህ ትላንትና ቼልሲ የዓለም ሻምፒዮን የሆነበት እጅግ በጣም አስገራሚ ምሽት ነበረ። ጨዋታው ላይ ብዙ ነገሮች ይሆናሉ ተብሎ ሲጠበቅ ነበር። በተለይ ጥሩ ፉክክር ያለው ጨዋታ እንደምንመለከት፣ ከዛ ባለፈ ደግሞ ፔዥዎች በተለይም የውድድር ዓመቱን የመጡበትን አስገራሚ ግስጋሴ በዚህኛውም ጨዋታ ላይ ማሳየት የሚችሉበት እድል እንዳለና ከዛ ባለፈ ቼልሲ እንደውም ከፔዤ ብርቱ ፈተና እንደሚገጥመው ነበረ ከጨዋታው አስቀድሞ ሲነገር የነበረው። ነገር ግን ነገሮች በተቃራኒ ተጓዙና ብርቱ ፈተና ሆኖ የቀረበው ፔዤ ሳይሆን ሙሉ በሙሉ ፔዤን የፈተነው ቡድን ቼልሲ ነበር። Even በጥቂት ደቂቃዎች ውስጥ በመጀመሪያው አጋማሽ ብቻ ጨዋታው እንዲጠናቀቅ አድርጎ ነው በመጀመሪያው አጋማሽ የቤት ስራቸውን ጨርሰው ከዚህ ጨዋታ መውጣት የቻሉት። ጨዋታው ሜዳ ላይ ሲፈጠሩ የነበሩ ግርግሮች፣ ሜዳው ላይ የነበሩ በጣም ብዙ ነገሮችም ያንን ነው የሚያሳዩት። በፔዤዎች በኩል frustration እንደነበር፣ በፔዤዎች በኩል ጥሩ ያልሆነ ስሜት እንደነበር ጨዋታው በደንብ አድርጎ የሚገልጽ ነው። የቼልሲ የፊት መስመር ተጫዋቾች በጣም የሚያስገርም ወረራ ነበረ ሲያደርጉ የነበሩት። ያ ደግሞ ቼልሲን በጨዋታው ላይ አሸናፊ እንዲሆን አድርጎታል። አሰልጣኙም እንደተናገሩት በ10 ደቂቃዎች ውስጥ ነው፣ በመጀመሪያዎቹ 10 ደቂቃዎች ውስጥ ነው ጨዋታው እየተጠናቀቀው የሚል አይነት ሀሳብ ነው የሰጡትና እንግዲህ ይህንን አስተያየት አሰልጣኙ የሰጡበት ምክንያት ወደ በኋላ ላይ እናብራረዋለን። ቼልሲ የነበረውን አስገራሚ የጨዋታ እንቅስቃሴ ያማከለ እንደነበር ማንሳት ይቻላል። በሁለተኛው አጋማሽ ምንም የተለየ የተመለከትነው አይነት ነገር አልነበረም ከአንዳንድ የጎል ሙከራዎች በስተቀር፣ ይሄ ለግብነት ከተሞከሩ ከአንዳንድ ሙከራዎች በስተቀርና በፔዤዎች በኩል ከተመለከትነው ይሄ ከተጫዋቾች ጋር ሲገቡበት ከነበረው ሰጣ ገባ፣ ከዛም ባለፈ እንደዚሁ በእነሱ በኩል ከተመዘዘው ቀይ ካርድ በስተቀረ ያን ያክል የተመለከትነው ትልቅ የሚባል ጉዳይ አልነበረም። የመጀመሪያው አጋማሽ ነበር ብዙ ነገሮቹ እንግዲህ በዚህ ጨዋታ ላይ የተጠናቀቁ የነበሩት። ለማንኛውም ጨዋታው እንግዲህ የዓለም የክለቦች ዋንጫ ፍጻሜ ነው። በአዲስ format የተደረገ ውድድር ነው፣ ከዚህ ቀደም እንዳነሳነው። ከዛ ባለፈ በዚህ ውድድር ላይ በተለይም ደግሞ የቼልሲ እግር ኳስ ክለብ እስከ ፍጻሜ ድረስ የደረሰበት መንገድ በጣም ብዙሃኑን ያስገረመና ቼልሲ ከዚህ ቀደም እንዳነሳሁት በጊዜ ሂደት እየተሰራ የመጣ፣ በጊዜ ሂደት build እየተደረገ ራሱን በደንብ እያሳደገ የመጣ ቡድን ነው። ያኔ በምድብ ጨዋታ በፍላሚንጎ ሲሸነፍ በጣም ብዙ የተነሱ ሀሳቦች ነበሩ። እንዴት ቼልሲ በዚህን ያክል dominate ተደርጎ ሊሸነፍ ይችላል የሚሉ አይነት ጥያቄዎች ሲቀርቡ ነበር። ግን ቼልሲ ከዛ በኋላ በነበሩት ጨዋታዎች ኤስፔራንስ ዴ ቱኒዝን ሲያሸንፍ፣ ቤኔፊካን ሲያሸንፍ፣ ፓልሜራስን ሲያሸንፍ፣ ባለፈውም በግማሽ ፍጻሜው እንደዚሁ ቼልሲ አሸንፎ ይህንን የፍጻሜው ጨዋታ ላይ መድረሱን ሲያረጋግጥ ፍሎሚኔንሴን አሸንፎ ማለት ነው። የቼልሲ የየጨዋታ ላይ performance እየተሻሻለ እያደገ ነበር የመጣው እና በትክክል ደግሞ ክለቡ ያንን mentality build እያደረገ እንደመጣ፣ ምናልባትም አሁን በቼልሲ በኩል ከቶማስ ቱኸል በኋላ ቼልሲ ትክክለኛውን አሰልጣኝ ያገኘ ይመስላል። እንግዲህ ከቶማስ ቱኸል በኋላ የቶማስ ቱኸሉ ስብስብ በርካታ ስኬቶችን ያሳካ፣ ቻምፒዮንስ ሊግን ያሸነፈ ስብስብ ነበር። በኋላ ላይ ግን እንደነ ግራሃም ፖተር፣ ከዛም ባሻገር በምክትል አሰልጣኝም ለተወሰነ ጊዜ ሲመራ ቆይቷል። በኋላ ደግሞ እንደዚሁ ወደዛ ክለብ በመምጣት የክለቡ አሰልጣኝም ሆኖ እንግዲህ እንደነ ሞሪሲዮ ፖቼቲኖ አይነት አሰልጣኞችን ነበር ስንመለከት የነበረው። ግን ደግሞ ቼልሲ በኤንዞ ማሬስካ አሁን ትክክለኛ leadership እየተመለከተ እንደሆነ ያለፉትን ወራት መመልከት ይቻላል፣ ወይም ያለፈውን አንድ ዓመት በቼልሲ መመልከት ይቻላል። እንግዲህ የቼልሲ እግር ኳስ ክለብ ይህንን ያክል ጊዜ አሰልጣኝ ሲቀያየር፣ በአሰልጣኞች ደስተኛ ባልሆነባቸው ጊዜያት ሁሉ፣ even አሁን በኤንዞ ማሬስካ ላይ ጥያቄ ይነሳባቸው ነበር። እኚህ አሰልጣኝ እውነት ለቼልሲ የሚመጥኑ አሰልጣኝ ናቸው ወይ? አሰልጣኙ በእርግጥስ እንደው ከቼልሲ ጋር fit የሚያደርጉ፣ ቼልሲ ከሚፈልገው ስኬት አንጻር ትክክለኛው ሰው ናቸው ወይ የሚል ጥያቄ ሲነሳ ነበር። ግን በጣም የሚገርመው የተጣለባቸውን ኃላፊነት በሙሉ እየተወጡ የሚገኙ አሰልጣኝ ናቸው። እሳቸው እንደምታውቁት ከፔፕ ጓርዲዮላ ጋር ምክትል አሰልጣኝ ሆነው ሰርተዋል በማንቸስተር ሲቲ ቤት። በተለይም ሚኬል አርቴታ ከፔፕ ጓርዲዮላ እና ከማንቸስተር ሲቲ ጋር ከተለያየ በኋላ፣ ወደ አርሰናል ከሄደ በኋላ የዛ ቡድን ምክትል አሰልጣኝ ሆነው ከፔፕ ጓርዲዮላ ጋር አብረው መስራት ችሏል። እና ከፔፕ ጓርዲዮላ ጋር አብሮ መስራት ማለት በራሱ አንድ ትልቅ ትምህርት ቤት ውስጥ ገብቶ የመማር ያክል ነው። እና ወደ ሌስተር ሲቲ ሄዱ። ወደ ሌስተር ሲቲ ከሄዱ በኋላ በሄዱበት አመት ክለቡን ከሻምፒዮንሺፕ ወደ ፕሪምየር ሊግ ማሳደግ ችሏል። እንግዲህ አንድ አመት ነው የፈጀባቸው ሌስተር ሲቲን ወደ ፕሪምየር ሊግ እንዲመጣ ለማድረግ። ከአንድ አመት በላይ አልቆየም በሻምፒዮንሺፕ ሌስተር ሲቲ። በእርግጥ እሳቸው ወደ ቼልሲ ሲመጡ የሌስተር ሲቲ ደጋፊዎች አኩርፈው ነበር ይባላል፣ ለምን ትተውን ሄዱ በሚል አይነት ስሜት። እና እሳቸው እንግዲህ ወደዛ ክለብ ሄዱ። ወደ ቼልሲ ከመጡ በኋላ የሚጠበቅባቸው ብዙ ነገር ነበር። የቼልሲን በተለይም ሞሪሲዮ ፖቼቲኖ ከሆነ ወር በኋላ የነበራቸውን ውጤታማነት እንዲያስቀጥሉ፣ ከዛ ባለፈ በክለብ ውስጥ ትልቅ የሚባለው የአውሮፓ ቻምፒየንስ ሊግ ውድድር ነው እና ቼልሲ ወደ አውሮፓ ቻምፒየንስ ሊግ ውድድር እንዲመጣ ዋነኛ ዓላማ የነበረው እሱ ነበር። ታዲያ እሳቸው የቼልሲን ጥሩ season በማሳለፍ ክለቡ አራተኛ ደረጃን በመያዝ የቻምፒየንስ ሊግ ቦታን እንዲያገኝ አድርገዋል። የኮንፈረንስ ሊግን በአስደናቂ ብቃት ከቼልሲ በላይ የሚገባው ክለብ የለም፣ በእርግጠኝነት መናገር እንደሚቻለው ያንን አሳክተዋል። አሁን ደግሞ የዓለም የክለቦች ዋንጫን አሸንፈው እንግዲህ ቼልሲ በሚቀጥለው ዓመት ይቺ የ world champion የምትለዋን ባጅ ደረታቸው ላይ አድርገው ሲጫወቱ እንመለከታቸዋለን ማለት ነው። እና በጨዋታው ላይ እንግዲህ የተመለከትነው እንቅስቃሴ በሙሉ ውጤቱ ለእነሱም እንደሚገባቸውም ጭምር የሚያሳይ ነው። እንግዲህ ከጨዋታው ፊትም አንድ ነጥብ አንስቼ ነበር እና ጥሩ መከላከልና ጥሩ ማጥቃት ያላቸው ሁለት ቡድኖች የሚያደርጉት ጨዋታ ነበር እያልኩ ነበር። በፔዤ በኩል ጥሩ ማጥቃት አላቸው። 16 ግቦችን በዚህ tournament ላይ ማስቆጠር ችሏል። ያ ማለት እንግዲህ በውድድሩ ላይ ብዙ ግብ ካስቆጠሩ ክለቦች መካከል ተጠቃሹ ክለብ ነው። እንደውም እንደነ ባየርን ሙኒክ ካሉ ክለቦች ጋር እኩል ሆኖ የሚመራ ክለብ ነው። ባስቆጠረው ጎል ብዛት 16 ግቦችን ማስቆጠር ችሏል። አብዛኞቹ ተጫዋቾች በዚህ ውድድር ላይ ጥሩ የማጥቃት አፈጻጸም ነበራቸው። ትልቆቹን ቲሞች አሸንፈው ነው የመጡት። እንደነ ሪያል ማድሪድ ያሉ ክለቦችን፣ እነ ባየርን ሙኒክ ያሉ ክለቦችን ነው አሸንፈው የመጡት። ምድብ ላይ እነ አትሌቲኮ ደ ማድሪድን ማሸነፍ ችሏል። ኢንተር ማያሚን ደግሞ ጥሎ ማለፉ ላይ ማሸነፋቸው ሳይዘነጋ፣ ስለዚህ የፔዤን ማጥቃት ቼልሲዎች እንዴት ሊያስቆሙ ይችላሉ የሚል ነበር ትልቁ ጥያቄ ነበረው። ከዛ ባለፈ ደግሞ ቼልሲ በመጀመሪያው አጋማሽ በተለይም ደግሞ ግብ ለማስተናገድ በጣም አስቸጋሪ ቡድን መሆኑ፣ ቼልሲ ላይ ግብ ማስቆጠር በጣም አዳጋች መሆኑ ደግሞ ለፔዤ ጨዋታውን ከባድ እንደሚያደርገው ከጨዋታው በፊት በነበረን ቆይታ ሬዲዮ ላይም ከዛም በተጨማሪ ደግሞ በዚህም በዩቲዩብ በነበረን የቀጥታ ስርጭት ፕሮግራም ላይ ስናነሳው ቆይተናል። ቼልሲ በመጀመሪያው አጋማሽ ግብ የሚያስተናግድ ቡድን አለመሆኑን ነው የተመለከትነው። እንግዲህ ያንን የኤስፐራንስ ደ ቱኒዝን ጨዋታ ስንመለከት ቼልሲ በ clean sheet ነው ያሸነፈው። ቤኔፊካንም ሲያሸንፍ፣ ፓልሜራስንም ፍሎሚኔንሴንም ሲያሸንፍ እና እዚህ ክለብ ላይ እንዴት ነው ደግሞ ጎል ለማስቆጠር የሚችለው ፒኤስጂ የሚል አይነት ጥያቄ ሲነሳ ነበር። ጨዋታው ላይ እንግዲህ ሁለቱም አሰልጣኞች የተጠቀሙበት አሰላለፍ ምናልባትም ደግሞ ሻምፒዮን ለማድረግ ብቁ ያደርገናል ብለው የመረጡትን አሰላለፍ ነው መርጠው ወደ ሜዳ የገቡት። ዣን ሉጂ ዶናሩማ በግብ ጠባቂ ቦታ ላይ ተሰልፎ ተጫውቷል። ከዛ ባለፈ በሁለቱ መስመሮች በኩል ኑኖ ሜንዴሽ በግራ በኩል ተሰልፏል። እንዲሁ ደግሞ አሽራፍ ሀኪሚ በቀኝ በኩል ተሰልፏል። ሉካስ ቤራልዶ እና ማርኪኒዮስ ደግሞ እንደዚሁ በዚህ ጨዋታ ላይ እንደተመለከትነው በቋሚ 11 ውስጥ ከተሰለፉ የፔዤ ተጫዋቾች መካከል የሚጠቀሱ ናቸው። እንግዲህ ፔዤን ስናነሳ በተለይም ባለፉት ጨዋታዎች ምርጥ የሚባል የተከላካይ መስመራቸውን በትክክል አግኝተው ሲጫወቱ ነበር። ዊሊያን ፓቾ፣ በተለይ ዊሊያን ፓቾ ለፔዤ ያለፉት ስኬቶች በጣም ተጠቃሽ የነበረ ተጫዋች ነበር። የእሱ መቀጣት በተከላካይ መስመር ላይ እንግዲህ ሉካስ ቤራልዶ እንዲሰለፍ አድርጓል። ከዛም ባለፈ በአማካይ መስመር ላይ ደግሞ ቪቲኒያ፣ ፋቢያን ሩይዝ እና ዡአኦ ኔቬስ ናቸው የተሰለፉት። ይሄ ጥምረት ፔዤን ለቻምፒየንስ ሊግ ዋንጫ ያበቃ፣ ፔዤን አሁን ለፍጻሜው እንዲደርስ ያበቃ ጥምረት ነው። በተለይ የነ ቪቲኒያ እና የፋቢያን ሩይዝ። እንዲሁ ደግሞ ፊት መስመር ላይ ክቫራትስኬሊያ፣ ኦስማን ዴምቤሌ እና ዴዚሬ ዶዌ ናቸው የተሰለፉት። በአንጻሩ በቼልሲ በኩል ሮበርት ሳንቼዝ በግብ ጠባቂ ቦታ ላይ ተሰልፈዋል። ማሎ ጉስቶ፣ ትሬቮር ቻሎባ፣ ሌቪ ኮልዊል እና ማርክ ኩኩሬያ ተከላካይ መስመር ላይ ተሰልፈዋል። ሪስ ጀምስ እንግዲህ ወደ መሀል ወጣ ብሎ ነው የተጫወተው። ሞይሴስ ካይሴዶ ከጉዳት ተመልሷል። በባለፈው የፍሉሚኔንሴ ጨዋታ ጉዳት አጋጥሞት ነበር። ኤንዞ ፈርናንዴዝም እንደዚሁ መሀል ሜዳ ላይ ይገኛል። ዡአኦ ፔድሮ፣ ፔድሮ ኔቶ እና ኮል ፓልመር ደግሞ የፊት መስመሩን የመሩ የቼልሲ ተጫዋቾች ናቸው እና ከሁለቱ ቡድኖች ጨዋታ አንጻር ስትመለከቱ ይሄ ብዙ ለውጥ የነበረው አይደለም። ከግማሽ ፍጻሜ ጨዋታቸው ተመሳሳይ የሆነ አሰላለፍ ነው ይዘው ወደ ሜዳ መግባት የቻሉት። እንግዲህ በዚህ ጨዋታ ላይ በጣም የሚያስገርመው የኮል ፓልመር አስደናቂ ምሽትም ነበር ሊባል ይችላል። እንግዲህ ኮል ፓልመር በጨዋታው ላይ ሁለት ግቦችን ነው ማስቆጠር የቻለው። በውድድር ዓመቱ በአጠቃላይ 18 ግቦችን ማስቆጠር የቻለበትና የግብ ተሳትፎን ደግሞ ማሳደግ የቻለበት ነው። በባለፈው በግማሽ ፍጻሜው ላይ ተጫዋቹ ድንቅ ክህሎቱን አሳይቷል። ምንም እንኳን ዣኦ ፔድሮ ቢሆንም ግብ ያስቆጠረው፣ ይሄኛው ምሽት ደግሞ የኮል ፓልመር ነበር ሊባል ይችላል እና በሜትላይፍ ስታዲየም እንግዲህ ቼልሲ 3-0 እንዲያሸንፍ የኮል ፓልመር አስተዋጽኦ በጣም ትልቅ የሚባል ነበር። ፔዦች ቻምፒየንስ ሊግን፣ ፍሬንች ሊግ ን እንዲሁ ደግሞ ኮፕ ደ ፍራንስን እና ትሮፊ ደስ ሻምፒዮንስን ማሸነፍ ስለቻሉ በ2024/25 የውድድር ዘመን እንግዲህ ከ treble ያለፈ ስኬት ለማሳካት ነበር ከፍተኛ ጥረት ሲያደርጉ የነበሩት። ያ ነገር እንግዲህ በስተመጨረሻም ሳይሳካ ቀርቷል። ከዛ ባለፈ የኤንዞ ማሬስካ ተጫዋቾች በተለይም ደግሞ ቀደም ሲል እንዳነሳነው ከወራት በፊት 4-1 በሆነ ውጤት ሪያል ቤቲስን አሸንፈው የኮንፈረንስ ሊግ ዋንጫን ማሸነፍ ችለው ነበር። እንግዲህ አሁን የምናወራለት ኮከብ ኮል ፓልመር በዛ የፍጻሜ የኮንፈረንስ ሊግ ጨዋታ ላይ ጥሩ ነገርን ማሳለፍ ችሎ ነበር እና ሁለት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሎ ነበር። በዚህ ጨዋታ ላይ ደግሞ እንደዚሁ ሁለት ግቦችን ማስቆጠር ችሏል። ያኔ ተጫዋቹ እንደምታውቁት ግብ ባያስቆጥርም assist ያደረገበት መንገድ እጅግ በጣም የሚያስገርም ነበር እና ያንን ነው መመልከት የሚቻለው። እንግዲህ የመጀመሪያው ጎል ሲቆጠር በሶስት ንክኪ ነው ቼልሲ ጎል ማስቆጠር የቻለው። ሮበርት ሳንቼዝ ረጅም ኳስ ወደ ቼልሲ የቀኝ መስመር ማጥቃት ወይም ደግሞ ወደ ፔዤ የግራ መስመር መከላከል ነበር ረጅም ኳስ ማሻገር የቻለው። ታዲያ ኑኖ ሜንዴሽ እና ማሎ ጉስቶ ነበሩ ፊት ለፊት የተገናኙት። እንግዲህ ኑኖ ሜንዴሽ እንደምታውቁት በዘንድሮ የውድድር ዓመት አንድ የተደነቀበት ትልቁ ነገሩ ምርጥ የሚባሉ የመስመር ማጥቃቶችን ማስቆም የሚችል ተከላካይ መሆኑ በብዙ የፊት መስመር ተጫዋቾች እንዲፈራና ብዙ አሰልጣኞችን ጭንቀት ላይ የጣለ ተጫዋች ነበር ሊባል ይችላል። በተለይም ደግሞ ፔዥ ያሸነፋቸውን ትልልቅ ጨዋታዎች፣ ለምሳሌ ሊቨርፑልን ባሸነፉበት የቻምፒየንስ ሊግ ጨዋታ ላይ ሞሳላህን ከጨዋታ ውጪ ነበር ያደረገው። ሞሳላ ምንም እንዳያደርግ፣ ምንም አይነት space እንዳያገኝ ነበር ያደረገው። ከዛ በተጨማሪ አርሰናልንም ባሸነፉበት ጨዋታ ለቡካዮ ሳካ ምንም አይነት የመተንፈሻ ደቂቃ እንኳን አልሰጠውም ነበረ። ይህ አሁን የማነሳላችሁ fullback ኑኖ ሜንዴሽ። በዚህ ጨዋታ ላይ ግን የቀኝ መስመሩ የቼልሲ ማጥቃት ወይም የግራ መስመር የፔዤ መከላከል ሙሉ በሙሉ ሲረበሽ ነው የቆየው። ምክንያቱም ተደጋጋሚ ኳሶች በዛ በኩል ሲመጡ ስለነበር እና ሳንቼዝ ያችን ኳስ በረጅሙ አሻገረ። ኑኖ ሜንዴሽ ኳሷን ሊያገኛት አልቻለም። ማሎ ጉስቶ በጣም በጥሩ ሁኔታ ኑኖ ሜንዴሽን አልፎት ሄደ። ከዛ በኋላ እንደተመለከትነው ማሎ ጉስቶ በራሱ ነበር የመጀመሪያው ሙከራ የሞከረው። ኳሷ block ተደረገች ወይም rebound ተደረገች። ልክ ኳሷ በምትመለስበት ጊዜ ማሎ ጉስቶ ለኮል ፓልመር ያቀበለውን ኳስ ኮል ፓልመር በስነ ስርዓት በእግሩ ደገፍ አድርጎ ኳሷን ካቆማት በኋላ በግራ እግሩ ነው መሬት ለመሬት ኳሷን መጥቶ ማስቆጠር የቻለው እና ይሄ የተጫዋቹን ክህሎት በደንብ አድርጎ ያሳየም ጭምር ነበረ ያስቆጠራት ግብ። የማሎ ጉስቶ በተለይም ኑኖ ሜንዴሽን ያሸነፈበትና ኑኖ ሜንዴሽን አሸንፎ ኳሱን ወደ ፍጹም ቅጣት ምት ግብ ክልል ይዞ የገባበት መንገድ ተጫዋቹን እንዲደነቅ የሚያደርገው ጭምር ነው። ይህ በእንዲህ እንዳለ ግን ደግሞ የሁለቱ ተጫዋቾች ተግባቦትና መናበብ በጣም አስገራሚ ስለነበር ቼልሲ የመጀመሪያውን ጎል በዚሁ ማስቆጠር ችሏል ማለት ነው። እንግዲህ ይህ ግብ ሲቆጠር በተለይም ደግሞ ብዙዎች የፔዤን ግብረ መልስ ይጠብቁ ነበር። ፔዤ እንደገና ተመልሶ ወደዛ ግብ ማስቆጠር ሊመጣ እንደሚችል፣ እንደገና ደግሞ መልሶ ግብ ለማስቆጠር ሊንቀሳቀስ እንደሚችል የፔዤ ደጋፊዎችም ሆነ የእግር ኳስ ተመልካቹ የሚገምተው ነገር ነበር። ግን የኮል ፓልመር ማጥቃት የጀመረው ገና በዛ ደቂቃ አልነበረም። ሰባተኛው ደቂቃ ገደማም እንደዚህ አንድ ኳስ በግራ እግሩ ቆንጆ ሙከራ ሞክሮ ለጥቂት ነበር የወጣበት። ስለዚህ ኮል ፓልመር በትላንትናው ዕለት ተደጋጋሚ ሙከራዎችን የሚያደርግበት እድል አግኝቶ ነበር ማለት ነው። ታዲያ 22ኛው ደቂቃ ላይ ይህ ጎል ከተቆጠረ በኋላ ከ8 ደቂቃዎች በኋላ ደግሞ በ30ኛው ደቂቃ ኮል ፓልመር ለራሱም ለክለቡም ሁለተኛውን ጎል ማስቆጠር ችሏል። እንግዲህ በመጀመሪያው አጋማሽ ሌላ በጣም አስገራሚ ጎል ነው ማስቆጠር የቻለው ከሌቫይ ኮልዊል። እንግዲህ በቼልሲዎች በኩል ጥሩ የሚባል የመናበብ ጨዋታ ነበር የነበረው። ከዛ በኋላ ኮል ፓልመር ፍጹም ቅጣት ምት ግብ ክልል ውስጥ ኳሷን አገኛት። በድጋሚ ያችን ኳስ ወደ ግብነት በተመሳሳይ የመጀመሪያው ጎል carbon copy የሚመስል፣ ከመጀመሪያው ጎል ጋር የሚመሳሰል ጎል ነው የተመለከትነው። የኮል ፓልመር የግራ እግሩን አጣጣል ብትመለከቱት፣ ኳሱን shoot ያደረገበትን መንገድ ብትመለከቱት ከመጀመሪያው ጎል ጋር የሚመሳሰል ነው። እና እንግዲህ ይህ እንግሊዛዊ ተጫዋች ምን አይነት የፍጻሜ quality እንዳለው እየተመለከትን ነው። ቅድም እንደነገርኳችሁ ባለፈው የዩሮፓ ሊግ የኮንፈረንስ ሊግ ጨዋታ ላይ አስደናቂ የሆኑ ሁለት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሎ ነበር። ከዛ ባለፈ ከአንድ ዓመት በፊት ሀገሩ እንግሊዝ ለፍጻሜ ከስፔን ጋር በደረሰችበት ጊዜ ምንም እንኳን ሀገሩ አላሸነፈችም እንጂ ኮል ፓልመር ያንን ጎል ማስቆጠር የቻለ ተጫዋች ነበር። ለሀገሩ እንግሊዝ የማስተዛዘኛዋን ግብ ማስቆጠር የቻለ ተጫዋች ነበርና በዚህም በጣም የሚደነቅ ተጫዋች ነው። ታዲያ አሁንም ኮል ፓልመር በተለይም ይህንን ኳስ ይዞ ወደ ፍጹም ቅጣት ምት ግብ ክልል ሲሄድ አሰልጣኙ ሉዊስ ኤንሪኬ ልብ ብላችሁ ከተመለከታችኋቸው ሁለት እጃቸውን ከፍ አድርገው ብስጭታቸውን ሲገልጹ ነበረ እና ጎል እንደሚሆን ገና ጎሉ ሳይቆጠር ታውቋቸው ነበረ። እና ገና ኮል ፓልመር ኳሱን ይዞት መሄድ ሲጀምር ሁለት እጃቸውን ከፍ አድርገው ብስጭታቸውን ሲገልጹ ነበረ። ኮል ፓልመርም ሁለተኛውን ጎል አስቆጥሮ ጨዋታው እንግዲህ በቼልሲ የ2-0 መሪነት እንዲቀጥል አድርጓል። ይሄ ደግሞ የተጫዋቹን quality፣ የተጫዋቹን አስገራሚ ብቃትም ጭምር ያሳየ ጎል ነው ሊባል ይችላል። እና እንግዲህ በውድድሩ ላይ ኮል ፓልመር የውድድሩ ኮከብ ተጫዋች ተብሎ የተመረጠበትም አንደኛው ምክንያት በተለይም ደግሞ ለቼልሲ አስደናቂ ጉዞ ትልቅ ሚና ስለነበረው ነው። ከዛ በኋላ በቼልሲዎች በኩል የነበረው እንቅስቃሴ በጣም ጥሩ ነበር። 43ኛው ደቂቃ ላይ ደግሞ ኮል ፓልመር ራሱ በአስደናቂ ሁኔታ የሰጠውን ኳስ መሬት ለመሬት አሾልኮ ነው ኳሱን ለዡዋው ፔድሮ የሰጠው። ዡዋው ፔድሮ ደግሞ በዡዋን ሉጂ ዶናሩማ ጭንቅላት ላይ ኳሱን chip አድርጎ በማስቆጠር ቼልሲ በመጀመሪያው አጋማሽ ሙሉ በሙሉ የቤት ስራውን እንዲያጠናቅቅ ያስቻለችውን ሶስተኛዋን ግብ ማስቆጠር ችሏል ማለት ነው። እንግዲህ ዡዋው ፔድሮ እንደምታስታውሱት ከጥቂት ቀናት በፊት ነው ወደ ቼልሲ እግር ኳስ ክለብ የመጣው። ወደ ቼልሲ ከመጣ በኋላ የመጀመሪያው ጨዋታ ላይ እንግዲህ ተቀይሮ ነበር የገባው ከፓልሜራስ ጋር በተደረገው ጨዋታ። ከዛ ባለፈ ግን የመጀመሪያ በቋሚነት የጀመረበት ጨዋታ ከፍሎሚኔንሴ ጋር የተደረገው ጨዋታ ነበር። ያ ጨዋታ እንደምታስታውሱት የቀድሞ ክለቡ ላይ ሁለት ግቦችን ያስቆጠረበትና ምንም እንኳን ደስታውን አይግለጽ እንጂ ቼልሲ ወደ ፍጻሜው እንዲያልፍ ትልቅ አስተዋጽኦ ያደረገበት ነበር። አሁን ደግሞ እንደገና ለቼልሲ የጨዋታውን የማረጋገጫ ጎል ወይም ደግሞ ቼልሲ ጨዋታውን ማሸነፉን ያረጋገጠበትን ጎል እንዲያስቆጥር ያደረገው ይህ ተጫዋች ነበር። እንግዲህ የዚህ ተጫዋች በተደጋጋሚ ቋሚነት ላይ የተሰለፈ ግብ ማስቆጠር አንድ ሊነግረን የሚችለው መልእክት አለ። ይሄም የሚቀጥለው ውድድር ዓመት ላይ የክለቡ አሰልጣኝ ኤንዞ ማሬስካ ለማን የፊት መስመር ተሰላፊነት እድል እንደሚሰጡ ፍንጭ የሰጠ ጉዳይ ነው። ምክንያቱም በሚቀጥለው ዓመት እንግዲህ በክለቡ ውስጥ ያለው የፊት መስመር ተጫዋቾች ይታወቃሉ። ኒኮላስ ጃክሰን፣ ሊያም ዴላፕ እና ዡዋው ፔድሮ ናቸው። እንግዲህ ጃክሰን ጃክሰን ነው። በቼልሲ ያለፉትን ጊዜያት የሚታወቅ ተጫዋች ነው። ሊያም ዴላፕ ገና የመጀመሪያ ውድድር ዓመቱ ነው። ከዛ ባለፈ ደግሞ ዡአው ፔድሮ እንደዚሁ አሁን እያሳየ ባለው አፈጻጸም በሚቀጥለው ውድድር ዓመት በቼልሲ የቋሚነት እድል የሚሰጠው ተጫዋች እሱ እንደሚሆን ፍንጭ የሰጠ ይመስላልና ይህን ነገር ነው እንግዲህ ማድረግ የቻለው። ሶስተኛዋን ጎል አስቆጥሮ ተጫዋቹ ጨዋታው 3-0 በመጀመሪያው አጋማሽ እንዲጠናቀቅ አድርጓል። ታዲያ ቼልሲ ይህ ጨዋታ በመጀመሪያው አጋማሽ 3-0 ሲጠናቀቅ አንድ ለየት ያለ ታሪክ መጻፍ ችሏል። እንግዲህ ፔዤ ከየካቲት 2022 በኋላ በዚህ የግብ ልዩነት margin በመጀመሪያው አጋማሽ ተመርቶ ወደ መልበሻ ክፍል ሄዶ አያውቅም ነበር። እንግዲህ ፔዤን ያለፉትን 3 ዓመታት የትኛውን ቡድን በመጀመሪያው አጋማሽ በዚህ ያክል የግብ ልዩነት መጠን እየመራው ወደ መልበሻ ክፍል ማምራት አልቻለም ነበር። እንግዲህ ያኔ ኖንትስ ነው በሊግ በተደረገው ጨዋታ February ወይም የካቲት 2022 ላይ እንግዲህ በ3 ጎል ልዩነት እየመራ የመጀመሪያውን አጋማሽ ማጠናቀቅ የቻለው። እንግዲህ ከ3 ዓመት ከግማሽ ወይም ከ3 ዓመት ተኩል በኋላ ቼልሲ ያንን ታሪክ በራሱ እንደ አዲስ መጻፍ ችሏል። ፔዤ ላይ በመጀመሪያው አጋማሽ ሶስት እና ከዛ በላይ ግቦችን እንግዲህ በማስቆጠርና ፔዤን በመምራት አስገራሚ የሚባለውን የመጀመሪያውን አጋማሽ ማሳለፍ ችሏል። ሁለተኛው አጋማሽ ላይ እንደተመለከትነው ብዙም የተለየ ነገር አልነበረም። ምናልባት ሊያም ዴላፕ ቆንጆ ሙከራ ሞክሮ ግብ ጠባቂው ዶናሩማ የመለሰበትን እናስታውሳለን። ከዛ ውጭ ግን በሌሎቹ ተጫዋቾች በኩል ያን ያክል የተለየ አይነት ነገር አላየንም። ዡአኦ ኔቬስ የማርክ ኩኩሬያን ጸጉር በመጎተቱ ምክንያት በቀይ ካርድ ከሜዳ ወጥቷል። ጨዋታው ሊጠናቀቅ ጥቂት ደቂቃዎች በቀሩት ሰዓት ላይ እንደው ያን ያክል ተጽዕኖ የሚፈጥር ቀይ ካርድ አልነበረም። ምክንያቱም የጨዋታው ሁሉ ነገር ካበቃና ከተጠናቀቀ በኋላ ነው ይህ ተጫዋች ቀይ ካርድ የተመለከተውና እንግዲህ ቼልሲዎች በሚቀጥለው የውድድር ዓመት በ2025/26 የእንግሊዝ ፕሪምየር ሊግ ጠንካራውን ቼልሲ እንደምንመለከት፣ ለዋንጫ የሚፎካከረውን ቼልሲ እንደምንመለከት፣ ከዓመታት በኋላ ምናልባትም ምርጡን ቼልሲ በፕሪሚየር ሊጉ እንደምንመለከት ፍንጭ የሰጠ የውድድር ዓመት ነው። የኮንፈረንስ ሊግን አሸንፈዋል። የቻምፒየንስ ሊግ ተሳታፊ ናቸው። ከዛ ባለፈ የዓለም ሻምፒዮን መሆን ችለዋል እና የሚቀጥለው ዓመት ላይ ምርጡን የፕሪሚየር ሊጉን ቼልሲ እንደምንመለከት ፍንጭ የሰጠ ነው ሊባል ይችላል። እንግዲህ ቼልሲ እንደምታውቁት 2017 ላይ ነው ለመጨረሻ ጊዜ የእንግሊዝ ፕሪሚየር ሊግን ዋንጫ ማሳካት የቻለው። እሱንም በአንቶኒዮ ኮንቴ የአሰልጣኝነት ዘመን ስር ነው። ያንን ዋንጫ እንግዲህ እንደነ ዲዮጎ ኮስታ፣ ኤዲን ሃዛርድ የመሳሰሉ ተጫዋቾች ባሉበት ስብስብ ቼልሲ ማሳካት የቻለውና ያ ከሆነ እንግዲህ ከ8 ከ9 ዓመታት በኋላ ቼልሲ ዳግም ወደ ፕሪሚየር ሊግ ዋንጫ እንዲመለስ የሚያስችለው ሊሆን ይችላል ተብሎ ይጠበቃል። እንደምታውቁት በባለፈው እንግዲህ የእንግሊዝ ፕሪሚየር ሊግ ዋንጫ ሊቨርፑል ሲያነሳ የ15 ነጥብ ልዩነት ከቻምፒዮኑ ሊቨርፑል ጋር ነበራቸው። አሁን እንግዲህ የእንግሊዝ ፕሪሚየር ሊግ ውድድር ሊጀመር የ35 ቀናት እድሜ ብቻ ናቸው የቀሩት። እንግዲህ ቼልሲ ከክሪስታል ፓላስ ጋር ከሚያደርገው ጨዋታ አስቀድመው፣ በእርግጥ እንግዲህ ከክሪስታል ፓላስ ጋር ቼልሲ የመክፈቻውን ጨዋታ ያደርጋል። ግን consider የሚደረጉ ነገሮች አሉ። ምክንያቱም ያ በጣም የፕሪሚየር ሊጉ ጨዋታ እየቀረበ ነው። Almost ወደ አንድ ወር የሚጠጋ ጊዜ ብቻ ነው የቀረው። ስለዚህ ጥቂት የእረፍት ጊዜ ለቼልሲ ተጫዋቾች ሊሰጥ ይችላል። Pre-season ሊኖራቸው የሚችለው በጣም ለጥቂት ጊዜያት ብቻ ነው እና ቼልሲ እንግዲህ almost ይሄም የ pre-season አይነት ቆይታ ነበር የነበረው፣ ከተለያዩ ክለቦች ጋር ሲጫወት ስለነበር የተወሰነ የእረፍት ቀናት ለቼልሲ ተጫዋቾች መሰጠቱ አይቀርም። ነገር ግን ለቼልሲ ተጫዋቾች በጣም አስገራሚ ነበር ሊባል ይችላል። እንግዲህ ቼልሲ በተለይም ይህንን ጨዋታ ካሸነፈ በኋላ አንዳንድ የተመዘገቡ ሪከርዶች ወይም አንዳንድ የተመዘገቡ ቁጥራዊ መረጃዎች አሉና ለቼልሲ ደግሞ ምን ያክል ዋንጫው በጣም ትልቅ እንደሆነም ጭምር በእነዚህ ጨዋታዎች በዚህ እስካሁን በነበረው የአንድ ወር ገደማ ቆይታ በደንብ መመልከት ችለናል። እንግዲህ ቼልሲ አምስተኛው ክለብ መሆን ችሏል። በእንግሊዝ ደግሞ ቀዳሚው ክለብ መሆን ችሏል። የዓለም የክለቦች ዋንጫ ላይ አንድና ከዛ በላይ ዋንጫዎችን በማሳካት ወይም ሁለትና ከዛ በላይ ዋንጫዎችን በማሳካት እንግዲህ በዓለም አምስተኛ ደረጃ ላይ መቀመጥ ችሏል። እንዲሁ ደግሞ በአጠቃላይ እስካሁን ድረስ በተመለከትነው በእንግሊዝ ቀዳሚው ክለብ ነው። የዓለም የክለቦች ዋንጫ ከዚህ በፊት በነበረው format ያሸነፉ ክለቦች አሉ። ምንም የሚያጠራጥር አይደለም፣ እነ ማንቸስተር ዩናይትድን ጨምሮ። ቼልሲ ግን አሁን ይህንን ዋንጫ ሲያሳካ እንግዲህ እስካሁን ድረስ ከነበረው ቆይታው አንጻር ሌላ ራሱን የቻለ ታሪክ የሰራበትና ራሱን የቻለ ታሪክም ጭምር የፈጸመበት ነው። ከዚህ ቀደም እንግዲህ ሪያል ማድሪድ ስድስት የዓለም የክለቦች ዋንጫ አሸንፏል። የምናወራው ስለ ከዚህ ቀደሙ format ነው። ባርሴሎና ሶስት ጊዜ፣ ባየርን ሚዩኒክ እና ኮረንቲያስ ሁለት ሁለት ጊዜ ማሸነፍ ችሎ ነበር። ቼልሲ ደግሞ እንደዚሁ የዓለም የክለቦች ዋንጫን ደጋግሞ ማሸነፍ የቻለ እንግዲህ የእንግሊዝ ክለብ መሆን ችሏል ማለት ነው። ከዛ ባለፈ እንግዲህ ኦፕታ እንደሚለው ቼልሲ በባለፉት ስድስት የ international የፍጻሜ ጨዋታዎቹ ላይ የ2013ቱን የሱፐር ካፕ ዋንጫ አይጨምርም ሁሉንም ማለት በሚቻል ሁኔታ ማሸነፍ የቻለ ክለብ ነው። እንግዲህ ይህ ከ domestic ከምንለው ውድድር ባለፈ ያሉ ጨዋታዎች ነው። ለምሳሌ 2012 እንግዲህ የቻምፒዮንስ ሊግ ዋንጫ አሸናፊ ነበር። 2013 የዩሮፓ ሊግ አሸናፊ ነበር። እንዲህ እያልን በምንዘረዝራቸው እንግዲህ ወደ ስድስት በሚጠጉ የፍጻሜ international ጨዋታዎች ላይ ቼልሲ ማሸነፍ ችሏል። ከዚህ በተጨማሪ ደግሞ ቼልሲ እንግዲህ በተለያዩ ጨዋታዎች ላይ፣ የፍጻሜ ጨዋታዎች ላይ እንግዲህ ሶስትና ከዛ በላይ የሆኑ ግቦችን እያስቆጠረ ለአራት ጊዜያት ያክል ማሸነፍ ችሏል። በ1955 ኒውካስል ዩናይትድን በኮሚኒቲ ሽልድ ቼልሲ 3-0 ማሸነፍ ችሏል። እንዲሁ ደግሞ በዩሮፓ ሊግ 2019 ባኩ ላይ በተደረገው ጨዋታ አርሰናል ከቼልሲ ባደረጉት ጨዋታ ቼልሲ 4-1 በሆነ ውጤት ማሸነፍ ችሏል። እንዲሁ ደግሞ ከጥቂት ወራት በፊት በኮንፈረንስ ሊግ ቼልሲ ሪያል ቤቲስን 4-1 ማሸነፍ ችሏል። እንግዲህ ከነዚህ ሶስት የሰፊ ልዩነት ድሎች በኋላ ነው ቼልሲ ሶስትና ከዛ በላይ በሆነ የግብ ልዩነት ፍጻሜ ጨዋታ ላይ ማሸነፍ የቻለው እና ይህ ለአራተኛ ጊዜ የተመዘገበ ውጤት ነው። ከዛ ባለፈ ደግሞ እንግዲህ ፔዤ በተለይም በፍጻሜ ጨዋታ ላይ እንደዚህ አይነት ውጤት ሲያጋጥመው አሁን ደግሞ ለሌላ ጊዜ ታሪክ የሰራበት ውጤት ሆኗል። እንግዲህ ከዚህ ቀደም በ2000 ዓመተ ምህረት በፈረንጆቹ አቆጣጠር ማለት ነው በ French Coupe de Ligue final እንግዲህ 2-0 በሆነ ውጤት በጉንጎን በተሰኘ እግር ኳስ ክለብ 2-0 ተሸንፈው ነበር እና ከዛ በኋላ እንግዲህ አሁን ደግሞ በሰፊ ውጤት የተሸነፉበት ውጤት ሆኖ ተመዝግቧል። ከዛ ባለፈ ግን ለኮል ፓልመር ቅድም እንደተናገርኩት ሁለት assist ኦችን በኮንፈረንስ ሊግ ፍጻሜ ላይ ማሳየት ችሏል፣ ወይም ሁለት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። አሁን ደግሞ በዚህ ጨዋታ ላይ ሁለት ግቦችን አስቆጥሮ አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል። እንዲሁ በሶስት ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። እንግዲህ ኮል ፓልመር ከዲዲየር ድሮግባ በመቀጠል በፍጻሜ ጨዋታ ላይ እንግዲህ የግብ ተሳትፎዎች ላይ ራሱን በደንብ ያሳየ ተጫዋች ነው። ከዚህ ቀደም ዲዲየር ድሮግባ በ2005ቱ የኮሚኒቲ ሽልድ ፍጻሜ ላይ እንዲሁም ደግሞ በ2007 የ English Football League Cup ወይም የካራባኦ ካፕ ጨዋታ ላይ ዲዲየር ድሮግባ ከነበረው ውጤታማነት በኋላ ኮል ፓልመር በአንድ ጨዋታ ላይ የግብ ተሳትፎዎቹን ከፍተኛ በማድረግ እንግዲህ በታሪክ የተቀመጠ ተጫዋች ሆኗል። የፒኤስጂዎችን rate ብትመለከቱ በጣም ነው የሚያስደነግጠው። 4፣ 5፣ 3 ከ10 የተሰጣቸው ተጫዋቾች አሉ። በዚህ ጨዋታ ላይ ዴምቤሌ አልተመለከተነው፣ ምንም አይነት ተጽዕኖ ፈጣሪ እንቅስቃሴ ሲያሳይ አልነበረም። እነ ፋቢያን ሩይዝ በግማሽ ፍጻሜ የተደነቁበትን አይነት እንቅስቃሴ ሲያሳዩ አልነበረም እና በአጠቃላይ ለፒኤስጂዎች ጥሩ ምሽት አልነበረም። እንግዲህ ሮበርት ሳንቼዝ የውድድሩ ኮከብ ግብ ጠባቂ ተብሎ ተመርጧል። ኮል ፓልመር የውድድሩ ኮከብ ተጫዋች፣ እንዲሁ ደግሞ ዲዜር ዶዬ የውድድሩ ወጣት ኮከብ ተጫዋች ተብሎ ተመርጧል። ይህ የፔዥው ተጫዋች ጎንዛሎ ጋርሲያ ደግሞ ወደ አራት የሚጠጉ ግቦችን በማስቆጠር የሪያል ማድሪዱ ተጫዋች የውድድሩ ከፍተኛ ግብ አስቆጣሪ በመሆን ተመርጧል ማለት ነው እና በአጠቃላይ በቼልሲ እግር ኳስ ክለብ በኩል እንዲህ ያለው አስገራሚ ምሽት ነበር ያለፈው። እንግዲህ ጨዋታው ከተጠናቀቀ በኋላ በተለይም የቼልሲው አሰልጣኝ በከፍተኛ ስሜት ውስጥ ሆነው አስተያየታቸውን ሰጥተዋል እና ለተጫዋቾቼ ምንም ቃላት የለኝም ብለው ነው እኛ አሰልጣኝ የተናገሩት። ለተጫዋቾቼ ለነበራቸው ጥሩ moment ይህ ውጤት ይገባቸዋል ብለው አሰልጣኙ ተናግረዋል። ከዛ ባለፈ ለእኔ ጨዋታው የተጠናቀቀው በ10 ደቂቃ ውስጥ ነው። በተለይም የጨዋታው ግለትና ፕረስ ያደረግንበት መንገድ በ10 ደቂቃ ውስጥ ጨዋታውን እንድናሸንፍ ረድቶናል የሚል አስተያየት ነው የሰጡት እና አሰልጣኙም ሲናገሩ በጣም ጓጉቼ ነበር የሚል ሀሳብ ሰጥተዋል። ከዛም በተጨማሪ ግን እንግዲህ ከዚህ በኋላ በሚኖሩት ጥቂት የ3 ሳምንት የረፍት ጊዜያትም ላይ ደግሞ ቼልሲ የበለጠ ራሱን አሳርፎ ወደ ውድድር እንደሚመለስም ጭምር ነው የተናገሩት። እንግዲህ በተለይም ቼልሲ የወዳጅነት ጨዋታዎቹን ያከናውናል። አርብ August 8 ከባየር ሌቨርኩሰን ጋር ይጫወታል። ነሐሴ 8 2025፣ እንዲሁ ደግሞ ነሐሴ 10 በፈረንጆቹ እሁድ ቀን ከኤሲ ሚላን ጋር የወዳጅነት ጨዋታውን ያከናውናል። እነዚህ ሁለት የወዳጅነት ጨዋታዎች ቼልሲ እንግዲህ ራሱን የሚያዘጋጅባቸው ጨዋታዎች ይሆናሉ ተብሎ ነው የሚጠበቀው። ኮል ፓልመር እንደዚሁ ለተጠራጠሩን ሁሉ ምላሽ የሰጠንበት ምሽት ነበረ የሚል አስተያየት ነው የሰጠውና እንግዲህ ቼልሲ ሌላ ታሪክ የጻፈበትም ውድድር ነው ሊባል ይችላል። እንግዲህ ሁሉንም ዋንጫዎች፣ ምድር ላይ አሉ የተባሉ ዋንጫዎችን በሙሉ ቼልሲ በማሸነፍ ታሪክ የሰራበት ነው። ምንም ይሄ ቀረ የሚባል ስኬት ቼልሲ የቀረው ነገር የለም። እንግሊዝ ፕሪሚየር ሊግ በሉት፣ ኤፍኤ ካፕ በሉት፣ ካራባኦ ካፕ በሉት፣ ኮሚኒቲ ሺልድ በሉት፣ ሱፐር ካፕ በሉት፣ የዓለም የክለቦች ዋንጫ፣ አሁንም በአዲሱ format ሌላ የዓለም የክለቦች ዋንጫ፣ ኮንፈረንስ ሊግ፣ ዩሮፓ ሊግ፣ ቻምፒዮንስ ሊግ፣ ቼልሲ በምድራችን ላይ ሁሉንም ዋንጫዎች ያሳካ ትልቅ የእግር ኳስ ክለብ መሆኑን እንግዲህ ያሳየበት ምሽት ነበርና ለቼልሲ ደጋፊዎች ምሽቱ በአጠቃላይ በጣም የሚያስገርም ነበር ሊባል ይችላል። እንግዲህ ሉዊስ ኤንሪኬ በውድድር ዓመቱ ላይ የነበራቸውን ስኬት ዝቅ የሚያደርግ አይደለም ይህ የተመዘገበው ውጤት። የውድድር ዓመቱ ላይ ቻምፒየንስ ሊግን በማሸነፍ፣ ሌሎች ዋንጫዎችን በማሸነፍ ጥሩ ጊዜ ማሳለፍ ችለዋል። አሁን ደግሞ ከፊታቸው የአውሮፓ ሱፐር ካፕ ይጠብቃቸዋል። ከዩሮፓ ሊግ አሸናፊው ከቶተንሃም ሆትስፐርስ ጋር የሚያደርጉት ጨዋታ። ለፔዤ የውድድር ዓመቱ ጥሩ ነበር። ይህንን ስኬት ባያሳኩም እንግዲህ ናሰር አልካላይፊ የፔዤው ኃላፊ እንግዲህ በዚህ ስታዲየም ላይ ተገኝተው ጨዋታውን ተከታትለው ነበር፣ ግን ደግሞ ሊሳካላቸው አልቻለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የተገኙበት ጨዋታ በቼልሲ አሸናፊ ተጠናቋል። ቼልሲ የዓለም አሸናፊ፣ ቼልሲ የዓለም የክለቦች የበላይ ሆኖ እንግዲህ የክረምቱን ውድድር እንግዲህ በበላይነት ማጠናቀቅ ችሏል። ጨዋታውን የተመለከታችሁት ምን ተሰማችሁ? ሀሳቦቻችሁን ጻፉልን። ቼልሲ እንግዲህ ከዚህ በኋላ እስከሚቀጥሉት የዓለም የክለቦች ዋንጫ ውድድር ድረስ የዓለም ሻምፒዮን የሚል ባጅ አድርጎ ሲጫወት እንመለከተዋለን። ለቼልሲ ደጋፊዎች በጣም የሚያስገርም ምሽት ነበር ሊባል ይችላል።